እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ሳምንት በእግዚአብሔር ቃል እውነት ምንድን ነው በሚል ርዕስ ከዮሐንስ ወንጌል ምዕራፍ 18 ቁጥር 38 ላይ ጀምረናል። ይሄ ጥያቄ ለሰው ልጅ ሕይወት በተለይ ለቅዱሳን ሕይወት ትልቅና ወሳኝ እንደሆነ እንድናስተውል እግዚአብሔር ተናግሮናል። ታሪኩ የዚህ ጥያቄ መነሻ የሆነው መጽሐፍ ቅዱሳዊ ታሪክ ዮሐንስ ወንጌል ምዕራፍ 18 ላይ ያለው ቃል ነው። እግዚአብሔር ይመስገን። ንጉሥ ሄሮድስ ማለት ነው ጌታ ኢየሱስ ክርስቶስ ላይ ሊፈርድበት ወይም ሊመረምረው ሊጠይቀው እሱ ጋር በገባ ጊዜ ያነሳው ጥያቄ ነው። እውነት ምንድን ነው? ወገኖቼ ይሄ ጥያቄ ሄሮድስ ያነሳው ጥያቄ የህይወት ተግባራዊ ጥያቄ ነው። ይሄ የፍልስፍና ጥያቄ አይደለም። It's not a philosophical question። የስነ መለኮትም ጥያቄ አይደለም። በመሰረቱ የህይወት የተግባራዊ ህይወት ጥያቄ ነው የብዙዎቻችን። ምክንያቱም ባለፈውም ሳምንት እንደተነጋገርነው የእውነት እውቀት የህይወት አቅጣጫ ጠቋሚ ነው። እውነት ነው ብለን በምናስበው በምናምነው አቅጣጫ ነው ህይወታችን የሚቃኘው። የእውነት እውቀት የህይወት ውሳኔ መሰረት ነው ብለናል። ዛሬ የውሳኔያችሁ መሰረት፣ ዛሬ እዚህ ለመምጣት የወሰናችሁበት አንዱ ምክንያት አንድ ነገር ስላወቃችሁ የእውነት እውቀት ነው እዚህ ለመምጣት ያስወሰናችሁ። ከዚህም ለመቅረት የሚያስወስናችሁ ወይም ደግሞ ሌላ ቦታ ላለመሄድ የሚያስወስናችሁ፣ ለምሳሌ እዚህ ከመምጣት ሌላ ቦታ ወይም መሸታ ቤት ለምን አልሄዳችሁም? ወይም ጭፈራ ቤት ለምን አልሄዳችሁም? እዛ ቦታ እንዳትሄዱ ያስወሰናችሁ የሆነ እውነት ብላችሁ ያወቃችሁት እውቀት ነው። የእውነት እውቀት የህይወት ውሳኔ መሰረት ነው። የህይወት አቅጣጫ ጠቋሚ ነው። የእውነት እውቀት ደግሞ የነጻነት በር ነው ብለናል። እንግዲህ የእውነት እውቀት፣ የትክክለኛ የእውነት ምንነት እውቀት የነዚህ ሁሉ ነገሮች ምክንያት ከሆነ፣ መሰረት ከሆነ፣ እውነት ምንድን ነው ለሚለው ጥያቄ ተግባራዊ መልስ ማግኘት አለብን። ምክንያቱም ብዙ እውነት የሚመስሉ እውነት ነን የሚሉ ብዙ ነገሮች በዙሪያችን ባሉበት የእውነት ምንጭና የእውነት መረጃ ከሆነው ከእግዚአብሔር ዘንድ ስለ እውነት ምንነት በትክክል ማወቅ ይገባናል። ሃሌሉያ። ህይወት በተሳሳተ አቅጣጫ እንዳይሄድ፣ ህይወት በተሳሳተ ውሳኔ እንዳይመሰረት፣ ህይወት እውነት ባልሆነ ነገር እስራት ውስጥ እንዳይገባ ትክክለኛው ጥያቄ እውነት ምንድን ነው? ይሄ ሰው ተጨንቋል። ንጉሱ ሄሮድስ ተጨንቆ ነው ይሄን ጥያቄ የጠየቀው። እውነት ምንድን ነው ሲለው የፍልስፍና discussion ውይይት እንዲያደርጉ አልነበረም፣ ወይም የስነ መለኮት ትንተና ጠብቆ አልነበረም። ምክንያቱም ኢየሱስን ከሰው ይዘው የመጡት ሰዎች በእውነት እርግጠኛ ሆነው ነው። ወንጀል እንዲያውም ብለውታል፣ ወንጀለኛ ባይሆን ጥፋተኛ ባይሆን እንዴት ደፍረን አንተ ጋር እናመጣለን? እውነት መረጃ ያለበት የተረጋገጠበት ወንጀለኛ ነው ብለው ነው ያመጡለት። እንደገና እሱ ደግሞ ኢየሱስን ሲያናግረው ከንግግሩና እሱ ከጠየቀው ጥያቄ ደግሞ ኢየሱስ ጥፋት እንደሌለበት ደግሞ አይቷል። ነገር ግን በሁለት እውነት በሚመስሉ ነገሮች መካከል ተወጥሮ ነው እውነት ምንድን ነው ያለው። ነገር ግን መልሱን ሳይጠብቅ የራሱን ውሳኔ ወሰነ። ዛሬም በህይወት እርምጃና እንቅስቃሴ ይሄ ጥያቄ ወሳኝ የህይወት ጥያቄ ነው። አንዳንድ ጊዜ እነዚህ ጥያቄዎች ሲነሱ እውነት ምንድን ነው ሲባል፣ እውነት ምንድን ነው ሲባል እንደው ዝም ብሎ የፍልስፍና ጨዋታ ወይም ደግሞ የስነ መለኮት ትንተና ነገር እንዲመስል ይሆናል። No, no፣ እያንዳንዳችን ዕለት ዕለት የምናደርገውን እርምጃ ብናየው በእውነት እውቀታችን ልክ የተመሰረተ ነው። እውነት ነው ብለን በምናውቀው፣ እውነት ነው ብለን በምናምነው ነገር ላይ ነው አቅጣጫችን የሚቃኘው፣ ውሳኔያችን የሚመሰረተው፣ ነፃነታችን የሚወሰነው። እውነት ማለት ባለፈው ሳምንት እንደተነጋገርነው ምንም ነገር ይሁን የምናየው፣ የምንሰማው፣ የምንነካው whatever it is እውነት ነው የምንለው ከእግዚአብሔር ባህሪ፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር አጀንዳ፣ ከእግዚአብሔር ክብር ጋር የተጣጣመ ሲሆን ነው። እግዚአብሔር የተመሰገነ ይሁን። አሜን፣ ሃሌሉያ። ኢየሱስ ያድናል። ከእግዚአብሔር ባህሪ ጋር ያልተጣጣመ ነገር እውነት አይደለም። ከእግዚአብሔር ሐሳብ ጋር ያልተጣጣመ ነገር እውነት አይደለም። ምንም እውነት ነኝ የሚልበት ብዙ ማሳያዎች ቢኖሩትም የአንድን ነገር የአንድን አካል እውነተኛነት የምንለየው ከእግዚአብሔር እውነት ጋር፣ ከእግዚአብሔር ባህሪ ጋር፣ ከእግዚአብሔር ሐሳብ ጋር፣ ከእግዚአብሔር ባህሪ ጋር፣ ከእግዚአብሔር አጀንዳ ጋር መጣጣሙን አይተን ነው። ይሄንን የእግዚአብሔርን ባህሪ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን አጀንዳ ደግሞ የት እናገኘዋለን? መጽሐፍ ቅዱስ ላይ እናገኘዋለን። እግዚአብሔር ይመስገን። ለዚህ ነው ቃሌ እውነት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቃልህ እውነት ነው ይላል። እግዚአብሔር ይመስገን። ይሄ የእውነት ቃል ኢየሱስ ክርስቶስ ሕያው እውነት ነው። መጽሐፉ ደግሞ የተጻፈልን ultimate reality፣ ፍጹሙ እውነት፣ እውነተኛው እውነት ነው። እግዚአብሔር ይመስገን። ወገኖቼ፣ የእውነትን እውነተኛነት ማወቅ ለሕይወት ሩጫና እንቅስቃሴ ወሳኝ ነው። ዛሬ ሕይወት የሚበላሸው፣ ትዳር የሚበላሸው፣ አገልግሎት የሚበላሸው፣ አገር የሚመሰቃቀለው የእውነተኛው እውነት መረዳት ሲጎለን ነው። እውነት በመሰለን፣ እውነት ነው ባልነው አቅጣጫ እንሄዳለን፣ ሕይወት ይበላሻል። እውነት በመሰለን፣ እውነት ነው ባልነው አቅጣጫ መሰረት ላይ እንወስናለን፣ ነገሮች ይበላሻሉ። አገር ይበላሻል፣ ትውልድ ይበላሻል፣ ሕይወት ይበላሻል፣ ትዳር ይበላሻል፣ አገልግሎት ይበላሻል። ቀላል ነገር አይደለም ስለ እውነት እውነተኛነት ማወቅ። ክብር ለኢየሱስ ይሁን። መጽሐፈ ምሳሌ ላይ እግዚአብሔር ቃል ሲናገር የእውነትን ቃል እርግጠኝነት ታውቅ ዘንድ፣ የእውነትን ቃል እርግጠኝነት ታውቅ ዘንድ በጥበብና በማስተዋል የከበረን ነገር አልጻፍኩልህምን ይለዋል። ክብር ለኢየሱስ ይሁን። የእውነትን እውነተኛነት፣ እውነተኛውን እውነት ማወቅ የህይወት ዋስትና መሰረት ነው። የቤተሰብ ዋስትና መሰረት ነው። ዛሬ ህይወት የሚበላሸው ከብዙ ነገሮች አይደለም። እውነት በመሰለን፣ እውነት ነኝ ባለን፣ እውነትነቱን አረጋግጠን ባልነው አቅጣጫ ህይወታችንን ቃኝተን ነው፣ ውሳኔያችንን ቃኝተን ነው። አንዳንድ ስርዓቶች ውስጥ የምንገባው እውነት በመሰለን ነገር ውስጥ ባደረግነው ምላሽ ነው። አገር የሚበጣጠሰው፣ አገር ችግር ውስጥ የሚገባው፣ አገር የሚመሰቃቀለው፣ ትውልድ ማህበረሰብ የሚበለሻሸው እውነተኛው እውነትን የምናውቅበት መለኪያና ምንጭ ስለተዛባብን ነው። ለዚህ ነው እውነት ምንድን ነው ብለን ጠይቀን መልስ ስናገኝ ለህይወት ዋስትና፣ ለቤታችን ዋስትና፣ ሃሌሉያ፣ ኢየሱስ ያድናል። ለአገር ዋስትና። አንዳንድ ነገሮች ላይ ዛሬ እንመጣለን። እንግዲህ እውነት ይሄ ነው ብለናል። የእውነት እውነተኛ እውነት ይሄ ነው። የእውነት እውነት አለኝ፣ ፍጹም እውነት አለኝ፣ እውነተኛ እውነት አለኝ ብሎ ሊናገር የሚችለው እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር አንደኛ ዮሐንስ መልእክት ላይ አይታችሁ እንደሆነ ከእውነት የሆነ ቃሌን ይሰማል ይላል። እውነተኛውን እውነት መስማት ማስተዋል እንኳን የምንችለው እሱ እውነት ነኝ ያለው ህይወት ውስጥ ስንገኝ ነው። በሱ realm ውስጥ ስንሆን ነው የእሱ እውነት እውነትነቱን የምንረዳው። ከውጭ ሆነን እውነተኛውን እውነት መገንዘብ አንችልም። ስለዚህ እንኳን ደስ ያላችሁ፣ እውነተኛውን እውነት ልትረዱ የምትችሉበት የእግዚአብሔር ዓለም ውስጥ ስላላችሁ፣ የእግዚአብሔር ህይወት ውስጥ ስላላችሁ እግዚአብሔር የተመሰገነ ይሁን። እንግዲህ ከእውነተኛው እውነት ጋር የሚገዳደሩ፣ የህይወት አቅጣጫን የሚቃኙልን፣ የህይወት ውሳኔ መሰረት የሚሆኑብን፣ ለእስራትም ምክንያት የሚሆኑ አማራጭ እውነቶች ምንድን ናቸው? እስቲ ዛሬ አማራጭ የእውነት አይነቶችና አደጋዎቻቸው ላይ እንነጋገራለን። ምክንያቱም በእግዚአብሔር እውነት፣ በእውነተኛ እውነት ውስጥ ከሌለን በአማራጭ እውነቶች ውስጥ ነን ያለነው። በአማራጭ እውነቶች ውስጥ ነን ያለነው። አሁን አማራጭ እውነት የሚለው ነገር ሌሎች ከእውነተኛ እውነት ጋር ተመጣጣኝ የሆኑ እውነቶች አሉ ማለት እንዳልሆነ ለማመላከት ነው በትምህርተ ጥቅስ ውስጥ የተቀመጠው። አማራጭ፣ alternative truths፣ አማራጭ እውነቶች አሉ። እነዚህ አማራጭ እውነቶች የሚመነጭባቸውን መንገዶችና አደጋዎቹን፣ በእነዚህ አማራጭ እውነቶች ውስጥ እምነትን ስንመሰርት፣ ህይወትን ስንመራ የሚፈጠሩትን አደጋዎች ጥቂት እንነጋገራለን። የእግዚአብሔር እውነት ለሚገዳደሩ አማራጭ እውነቶች በፈቃዳችን ወይም ባለማስተዋል ስንሸነፍ አደጋ ውስጥ እንገባለን ወገኖቼ። የእግዚአብሔር ቃል ይሄን ይለናል። ምን እንደሆኑ እመጣባቸዋለሁ በኋላ። ነገር ግን የእግዚአብሔርን እውነት የሚገዳደሩ፣ እውነተኛውን እውነት የሚገዳደሩ፣ challenge የሚያደርጉ አማራጭ እውነቶች ላይ በፈቃዳችን ይሁን ባለማስተዋል ስንሸነፍ ስንሰጥ፣ ስንገዛ አደጋ ውስጥ እንድንገባ የእግዚአብሔር ቃል ሮሜ ምዕራፍ 1 ቁጥር 18 እና ቁጥር 25 ላይ ይነግረናል። ምን አለ? እውነትን በአመፃ የሚከለክሉ ሰዎች ይላል። እውነትን፣ እውነተኛውን እውነት ማለቱ ነው ሐዋርያው ጳውሎስ። የእግዚአብሔርን እውነት ማለት ነው። እግዚአብሔር ነገሮችን ያየበት፣ የገለጠበት፣ ያስረዳበት ይዘት ማለት ነው እውነት። ሃሌሉያ። ይሄንን ነገር እኔ አይቼ የምለው ነገር አለ። ከዚህ reality ተነስቼ አንዳንድ ሰዎች ሲናገሩ በዚህ የ correspondence theory of truth ይባላል። ይሄ ምንድነው? ተናባቢ የእውነት እሳቤ ማለት ነውና እውነት የእውነታዎች መገለጥ ነው። በቃ የምታየው ነገር ይሄ ነገር ምንድነው አረንጓዴ ተክል ነው ብል ከዚህ እውነታ ጋር የተያያዘ እውነት ነው እየተናገርኩ ያለሁት። ነገር ግን እኔ የእውነታዎች ሁሉ እውቀት የለኝም። እግዚአብሔር እነዚህን ነገሮች ከኔ በላይ ያውቃል። የ ultimate reality፣ የእውነተኛው እውነት የሚታየው ነገር በሁሉ አቅጣጫ አይቶ ስለዛ ነገር ሙሉ እውነት ሊናገር የሚችለው እግዚአብሔር ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ምን አለ? እውነትን በአመፃ የሚከለክሉ ሰዎች አሉ። ወይም ለአመፃቸው የሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ይላል። አያችሁ፣ በእውነተኛው እውነት አለመመላለስ፣ እውነት ተከልክሎ ይሄ እውነት ነው በተባለ አማራጭ እውነት ውስጥ እንድንኖር፣ እንድንመላለስ፣ እምነታችን እንድንመሰረት ፈቅደንም ይሁን ተገደን ስንገባበት የእግዚአብሔር ቁጣ አደጋ አለው። ቁጥር 25ም ይህም የእግዚአብሔርን እውነት በውሸት ስለለወጡ ይላል። የእግዚአብሔርን እውነት በምን ስለለወጡ? ውሸት የሚለው እዚህ ላይ alternative truth ወይም በአማራጭ እውነቶች ስለለወጡ፣ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ እርሱም ለዘላለም የተባረከ ነው። ከላይ ሲናገር ምን ይላል? አሳልፎ እንደሰጣቸው መጨረሻም ላይ እውነትን በውሸት ወይም እውነትን በአማራጭ እውነት ተክቶ ሕይወትን መቃኘት አልፎ የመሰጠት፣ ተላልፎ የመሰጠት፣ ለማይረባ አእምሮ ተላልፎ የመሰጠት አደጋ እንዳለው፣ የእግዚአብሔር ቁጣ አደጋ እንዳለው መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ ሮሜ 1 ቁጥር 28 እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ለማይረባ አእምሮ አሳልፎ ሰጣቸው። አያችሁ፣ በእውነተኛውን እውነት በአማራጭ እውነቶች ተክተን አማራጭ እውነቶችን የእምነት መሰረት፣ የህይወት ቅኝት ምክንያት ካረግናቸው የእግዚአብሔር ቁጣ አደጋ አለ። ተላልፎ ለማይረባ አእምሮ ተላልፎ የመሰጠት አደጋ አለው። እውነት ምንድን ነው ብሎ እውነተኛውን እውነት ማወቅ ከእነዚህ አደጋዎች መጠበቅ ነው። ብዙ ጊዜ ዛሬ ዛሬ በዓለም፣ በኢትዮጵያ ብቻ አይደለም፣ በአፍሪካ ብቻ አይደለም፣ በዓለም ቤተ ክርስቲያን የምናያቸው አሳዛኝ፣ በክርስቶስ ኢየሱስ ሕይወት ውስጥ ሆኖ ሕሊና ለነቃ ሰው አስቂኝ ማለት አልችልም። አሳዛኝና እንደው ምን ማለት ይቻላል? አሳዛኝ ብለን የምናያቸውን ልምምዶችና የሰዎችን ሁኔታና ምላሽ ስንመለከት እኔ ይሄን እጠረጥራለሁ። ለማይረባ አእምሮ ተላልፈን ተሰጥተን ነው ወይ እላለሁ። የማይገባውን ለማድረግ፣ የማይገባውን ለማመን፣ ምናልባት እውነተኛውን እውነት በአማራጭ እውነቶች ተክተን በእግዚአብሔር ፊት እውነትን በአመፃ ስለከለከልን ለዚህ ለማይረባ አእምሮ ተላልፍ። ምክንያቱም እንዴት ሰው ይሄን ያምናል? እንዴት ሰው ለዚህ ነገር እንዲህ ይሆናል? ክርስቲያን አይደለም እኮ፣ ሰው እንዴት ይሄን ያምናል? ሰው እንዴት ይሄን፣ ይሄ በቤተ ክርስቲያን በስፋት እናያለን፣ በዓለምም እናየዋለን፣ በውጭም እናየዋለን። እንዴት ሰው ይሄን ያደርጋል? ምክንያቱም በአማራጭ እውነቶች ውስጥ ሕይወታችንን ስንመሰርት፣ ከእግዚአብሔርም ጋር ለእውነተኛ እውነት በአመፃ ስንከለክል፣ በውሸት ስንለውጥ፣ አንደኛውና ዋናው አደጋ ለማይረባ አእምሮ ተላልፎ መሰጠት ነው። የማይረባ አእምሮ ተላልፈ ከተሰጠህ እንዴት ልበላችሁ፣ የተሳሳተ ካልኩሌተር ታውቃላችሁ? የተሳሳተ የሂሳብ ማሽን፣ የተሳሳተ የሂሳብ ማሽን፣ ሂሳብ ማሽኑ ተሳስቷል። Processing ይሄ እንትኖቹን የሚቀምርበት system ኡ ተበላሽቷል።
ከዛ በኋላ it doesn't matter የምታስገባው ነገር ምንም ይሁን፣ 6 ሲደመር 6 የመሰለውን ይነግራል። 36 ይላል። በእጅህ ደምረህ 12 እንደሆነ እያየህ ማሽኑ ስትከተው ግን 6 ሲደመር 6 32 ይላል። 7 ሲደመር 1 አንተ ልጅህን ጠይቀህ 8 እንደሆነ እያወቅህ 7 ሲደመር 1 16 ይልሃል። ለምን? ማሽኑ ተበላሽቷል። ማሽኑ ተበላሽቷል። የማይረባ አይምሮ እኮ ማለት ውስጥህ የምታያቸው የምትሰማቸውን ነገሮች process ሲያደርግ ያ የተበላሸ አይምሮ መልካም ነው ይልሃል፣ የእግዚአብሔር ነው ይልሃል፣ ጥሩ ነው ይልሃል። ምኑንም ነገር መግደል መስቀል ጥሩ ነው ይልሃል። እንዲህ ማድረግ እንደዚህ ማለት መልካም ነው ይልሃል። ያ ይሄ በረከት ነው ይልሃል። Is equal to ብሎ የሚሰጥህ ውጤት process የሚያደርግበት አይምሮ አልፎ ከተሰጠ ማለት ነው። በጌታ በኢየሱስ ስም እግዚአብሔር ከዚህ እርግማን ቤተ ክርስቲያንን፣ ቅዱሳንን፣ ምድራችንንም በኢየሱስ ስም ይጠብቃት። መሌ ወንበሩ ስራው ጥቅሙ ምንድን ነው? ወንበር መቀመጥ፣ ለመቀመጥ አይደለም። መደረግ የሚገባው ከወንበር አንጻር ምንድን ነው? መቀመጥ ነው ወይ ደግሞ ማስቀመጥ። አንስተህ ግን ወንበሩን note ልጻፍበት ብትል ወይ ደግሞ አንስቼ ልስበረው ብትል ምን እያረክ ነው? የማይገባውን እያደረክ፣ ነገር ግን ድፍረት ከተሰማ፣ ደስታ ከተሰማ ችግሩ ምን ላይ ነው ትላለህ። መሌን ነካ አድርጎታል አይደለም እንዴ? ወገኖቼ እነዚህ በጣም ግልጥ የሆኑ ምሳሌዎች ናቸው። ነገር ግን በሕይወታችን የምንቀርጻቸው አቅጣጫዎች፣ የምንወስዳቸው ውሳኔዎች፣ የምንታሰርባቸው ብዙ ነገሮች ከዚህ ለማይረባ አይምሮ ታልፎ ከመሰጠት ይመስለኛል። ለዚህ የተበላሸና የማይረባ የአይምሮ process ታልፎ መሰጠት ደግሞ እውነትን በአመፃ ከመከልከል፣ እውነትን በውሸት ከመለወጥ፣ ለአማራጭ እውነቶች ከእግዚአብሔር እውነት ይልቅ፣ ከእውነተኛ እውነት ይልቅ ለአማራጭ እውነቶች፣ በአማራጭ እውነቶች ህይወትን መመስረት ምክንያት ነው። ሃሌሉያ። ሁሉም እዚህ ላይ አንድ disclaimer ተናግሬ እቀጥላለሁ። ሁሉም አማራጭ እውነቶች ስህተቶች ላይሆኑ ይችላሉ። ነገር ግን ከእግዚአብሔር እውነት ጋር፣ ከእውነተኛ እውነት ጋር ሲነጻጸሩ ሙሉና ፍጹም ትክክል ላይ ስላይደሉ የእምነት መሰረት ሊሆኑ አይችሉም። አሁን የእግዚአብሔር እውነት የህይወት መሰረት ነው። የእምነት መሰረት ነው። አማራጭ እውነቶች ማለት ከእግዚአብሔር እውነት አንጻር፣ ከእውነተኛው እውነት አንጻር ሲነጻጸሩ ሙሉ ፍጹም ሙሉ ላይሆኑ ይችላሉ። ሙሉ ፍጹምም ትክክል ባልሆነ ነገር ደግሞ እምነትን መመስረት አይቻልም። ህይወትን መቃኘት አይቻልም። አሜን። ክብር ለኢየሱስ ይሁን። አሁን እሱ ጋር ነው ችግሩ ያለው። አንዳንድ ነገሮች ስህተቶች ናቸው ብለን አይደለም። ነገር ግን እነዚያ፣ ወደ ዋናው ነገር ስመጣ ይገባቸዋል። እነዚያ አማራጭ እውነቶች ግን የእምነቴ መሰረት ይሆናሉ። የእምነቴ መሰረት ይሆናሉ። ከእግዚአብሔር ጋር እምነት ከእግዚአብሔር ጋር ያለን መስተጋብር ነው። እምነት ከእግዚአብሔር ጋር የምንገናኝበት መስመር ነው። እነዚህ አማራጭ እውነቶች የእምነቴ መሰረት ይሆናሉ ስንል በእነዚህ እውነቶች ልክ ነው ከእግዚአብሔር የምገናኘው። ምክንያቱም የህይወት አቅጣጫዬ፣ የህይወት ውሳኔ የሚመነጨው ከእግዚአብሔር ነው። የእግዚአብሔር ፈቃድ ብዬ ነው እንደ ክርስቲያን የምመላለሰው። ያን የማገኘው ከእግዚአብሔር ጋር በእምነት ባለኝ መስተጋብር ነው። ለዛ የእምነት መስተጋብር ከእውነተኛ እውነት፣ ከእግዚአብሔር እውነት ባሻገር ያሉት አማራጭ እውነቶች መሰረት ከሆኑት አደጋ ውስጥ እገባለሁ። በምሳሌም እናየዋለን። ስለዚህ ስለ አማራጭ እውነቶች ስንነጋገር ፍጹም ስህተቶች፣ ሙሉ በሙሉ ስህተቶች ናቸው ማለቴ ሳይሆን ከእግዚአብሔር እውነት አንጻር እያየን ነው። ምን ማለቴ እንደሆነ እንመጣለን። ስለዚህ በአማራጭ እውነቶች የህይወት ጉዞ መምራት አይገባንም። የእውነት ከእግዚአብሔር ጋር ያለንን የህይወት ጉዞ፣ የዚህን ህይወት የተቀበልነውን ህይወት ጉዞ መቃኘትና መምራት አይገባንም። በዚህ መነሻ ስለ አራት የአማራጭ እውነቶች በፍጥነት አይተን እንጨርሳለን። አማራጭ እውነት አይነቶችና አደጎቻቸው፣ አንደኛው የተፈጥሮ እውነት የሚባለው ነው። ይሄ በፍጥረት ሕጎች የተደነገገ እውነት ነው። የተፈጥሮ እውነት በተፈጥሮ ሕጎች ውስጥ የተደነገገ እውነት ነው። የመሬት ስበት እውነት አለ፣ የተፈጥሮ እውነት ነው። ከዚህ ጣራ ላይ ልወርወር ብትል አትንሳፈፍም፣ ተመልሶ ወደ ላይ አትሄድም። የመሬት ስበት የሚባለው የተፈጥሮ ሕግ መሬት ላይ ይከሰክሳል። አይደለም እንዴ? የተፈጥሮ እውነት የሚባለው በፍጥረት ሕጎች የተደነገገ እውነት ነው። ይሄ እውነት ስህተት ሳይሆን ውሱን እውነት ነው። ከእግዚአብሔር እውነት ጋር ሲተያይ፣ ከእግዚአብሔር እውነት ጋር ሲተያይ፣ ምክንያቱም በእግዚአብሔር እውነት ትርክት ውስጥ፣ በእግዚአብሔር እውነት ትርክት ውስጥ እግዚአብሔር በፈቃዱ ጣልቃ በገባባቸው አጋጣሚዎች ሰዎች ወደ ላይ ተነጥቀዋል፣ ጌታን ጨምሮ። አሜን። የማይንሳፈፈው ብረት፣ መጽሐፍ ቅዱሳችሁን እንደ ሁለተኛ ነገሥት ምዕራፍ 6 ላይ ስትመለከቱ የማይንሳፈፈው ብረት ነቢዩ ኤልሳ እንጨት ሲጥልበት ብረቱ ወደ ላይ ተንሳፏል። ይሄ ከተፈጥሮ ሕጎች ባሻገር የተከናወነ ነገር ነው። የተፈጥሮ እውነቶች፣ የተፈጥሮ እውነት በፍጥረት ሕጎች የተደነገገው ስህተት ሳይሆን ውሱን እውነት ነው። በእግዚአብሔር እውነት ሊሻር ይችላል። መጽሐፍ ቅዱሳችሁን ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ትዝ ይላችኋል። ኢየሱስ ክርስቶስ ልደት እንዲህ ነበር አለና እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። አሁን እዚህ ላይ ሳይገናኙ የሚለው አንድ ሴት ለመጸነስ ከወንድ ጋር መገናኘት አለባት የሚለውን የተፈጥሮ ሕግ፣ የተፈጥሮ እውነት የሚያሳይ ነው። ነገር ግን እግዚአብሔር ጣልቃ ሲገባ የተፈጥሮ እውነቶች በእግዚአብሔር ላይ ያለን እምነት ውሱን ሊያረጉት የሚችሉበትን አደጋ ነው የሚያሳየን። ሃሌሉያ! አምላካችን እግዚአብሔር ሉዓላዊ አምላክ ነው። አምላካችን እግዚአብሔር supernatural፣ ልዕለ ተፈጥሯዊ አምላክ ነው። እኔና እናንተ የተፈጥሮ እውነቶችን እናከብራለን። በተፈጥሮ እውነቶች ግን አንወሰንም። ከእግዚአብሔር ጋር ባለን የእምነታችን መሰረት የተፈጥሮ እውነቶች ሳይሆኑ የእግዚአብሔር እውነት ነው። አሜን፣ ሃሌሉያ። እስቲ ሳይገናኙ በሉ። ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ወገኖቼ፣ በተፈጥሮ እውነት አለመወሰን የተአምራት ደጆች መግቢያ ነው። ወደ ተአምራት ደጆች መግቢያ መረዳት ነው። ብዙ ጊዜ አናስተውለውም እንጂ ከእግዚአብሔር ጋር ባለን የእምነት መስተጋብር የተፈጥሮ እውነቶች እምነታችንን ይወስኑብናል። ዛሬ ያ ውሱንነት በኢየሱስ ስም የተሻረ ይሁን። እጆቻችሁን ከፍ አድርጉና እግዚአብሔር በሉ እስቲ። ሉዓላዊ ነው፣ ከተፈጥሮ በላይ ነው። አሜን። ኢየሱስ ያድናል። ሳይገናኙ ጸንሳ ተገኘች። በሕይወታችሁ እግዚአብሔር ተአምራት የሚለው የተፈጥሮ ሕጎችን ዘሎ በራሱ ፈቃድ ነገሮችን ሲከውን ነው። የእግዚአብሔር ፈቃድ የተፈጥሮ ሕጎችን ድንጋጌ ዘሎ ይሄዳል። ያው ጳውሎስን ከባህር እንደተረፈ እፉኝት የምትባል አደገኛ መርዘኛ እባብ መታ ነደፈችው። ከሰዎቹ ግንዛቤ ስለ እፉኝት ተፈጥሮ ከሚያውቁ ሰዎች አንድ ነገር ተጠበቀ። ካሁን ካሁን አብጦ ወድቆ ይሞታል ሲባል እሱ አራግፎ እሳት ውስጥ ጣላት። እሷ ስትነድፈው ከዚህ ምክንያት የሚጠበቀው ውጤት ያዩ ሰዎች ወዲያው ፈረዱበት። በእውነትም ከባህርም ቢተርፍ ይሄ ሰው ነፍሰ ገዳይ ነው፣ ወንጀለኛ ነው አሉ። እሱ ግን አራግፎ ጣላት። ምክንያቱም ጳውሎስ እፉኝት እያሳደደ ንከሽኝ አትንከሽኝ ብሎ የሚሮጥ ሞኝ አይደለም። Actually እፉኝት እሱ ሲያቀጣጥል፣ እሳት ለመሞቅ ሲያቀጣጥል መጣች እንጂ እፉኝት እዛ ቦታ አለ ቢባል አይሄድም። ጳውሎስ ሞኝ መሰላችሁ? አይሄድም። የተፈጥሮ ሕግን ያከብራል። ነገር ግን በአንድም በሌላም ሁኔታ እፉኝት መታ ስትነድፈው ግን እፉኝት እንደነደፈችህ ታብጣለህ፣ ትወድቃለህ፣ ትሞታለህ የሚለው ነገር የፍርሃት ምክንያት አይሆንበትም። ምክንያቱም ሃሌሉያ የሚያምነው የሚያመልከው አምላክ ደግሞ እንዲህ ብሎታል። አሜን። እስቲ አሜን በሉ በደንብ። የሚያምኑትም ማርቆስ ምዕራፍ 16 የሚያምኑትም እባቦችን ይይዛሉ አይጎዷቸውም ተብሏል። የሱ የእውነቱ የእምነቱ መሰረት የሆነው እውነት ማርቆስ 16 ላይ ያለው የእግዚአብሔር ከተፈጥሮ በላይ የሆነ የእግዚአብሔር እውነት ከተፈጥሮ በላይ የሆነ መረዳት ነው። አሜን። እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም ከእግዚአብሔር እውነት ኃያልነት የተነሳ ሕይወታችሁ በተአምራት ይሞላ በጌታ አሜን። ሳይገናኙ ጸንሳ ተገኘች። ሳይገናኙ ጸንሳ ተገኘች። ነገረችው። ወንድ ሳላውቅ ይሄ እንዴት ይሆናል? አያችሁ፣ የተፈጥሮ እውነት እምነቷን ሲወስን፣ አይ አላት እግዚአብሔር፣ የእግዚአብሔር መንፈስ ባንቺ ላይ ይመጣል አለው አላት። ክብር ለኢየሱስ ይሁን። ይሄ ነገር የሚዘለልበት መንገድ አለው አላት። ደግሞ ዘካርያስን ታውቁታላችሁ። ራእይ እያየ በቤተ መቅደስ ውስጥ ከእግዚአብሔር ጋር ተነጋግሮ ስለ ሚስቱ በስተርጅናዋ መጸነስ ሲነገረው የእግዚአብሔርን እውነት ሲገዳደር አንደበቱ እንደተዘጋ መጽሐፍ ቅዱስ ይነግረናል። የተፈጥሮ እውነት ሃሌሉያ። ሕይወታችን፣ ቤታችን፣ አገልግሎታችን፣ ዘመናችን ለእግዚአብሔር ተአምራታዊ እጅ የሚዘጋው በተፈጥሮ እውነት እምነታችን ሲወሰን ነው። ሃሌሉያ። ዛሬ በጌታ በኢየሱስ ስም ከዚህ የተፈጥሮ እውነት ውሱን እስራት በእግዚአብሔር እውነት መረዳት ወጥተን ሕይወታችን በተአምራት አውራ ጎዳናዎች የሚሮጥ በኢየሱስ ስም ይሁን። እጆቻችሁን ከፍ አድርጉና ተአምራት በሉ እስቲ። ሃሌሉያ። አደጋው በተፈጥሮ እውነት ከተወሰንን በእግዚአብሔር እውነት ያለንን እምነት ይገዳደራል። በተፈጥሮ እውነት ከተወሰንን በእግዚአብሔር እውነት ያለንን እምነት ይገዳደራል። እንዳየኑ በማርያም ምዕራፍ 1 ቁጥር 14 ላይ ምን አለችው? ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ይሄ ነው ብዙ ጊዜ ወገኖቼ የእግዚአብሔር ተአምራታዊ እጅ ከሕይወታችን ከዘመናችን የሚከለከለው በተፈጥሮ እውነት በእግዚአብሔር ያለንን እምነት መወሰናችን ነው። ዛሬ በኢየሱስ ስም መፈታት ይሆንልን፣ መፈታት ይሆንልን። እጁን አንስቶ አሜን የሚል አለ። መፈታት ይሆንልን፣ መፈታት ይሆንልን። ይሄ አማራጭ የተፈጥሮ እውነት የሚባለው አማራጭ እውነት አሳሳች ነው። ምክንያቱም ሙሉ ስህተት አይደለም፣ ልክ ነው። ነገር ግን ከእግዚአብሔር ጋር ባለን መስተጋብር የእምነታችን መሰረት ሊሆን አይችልም። እግዚአብሔር ወደ ተአምራት ዓለም በኢየሱስ ስም ያስገባን፣ በኢየሱስ ስም ያስገባን። ስለዚህ የተፈጥሮን እውነት እናከብራለን እንጂ አንወሰንበትም፣ አንወሰንበትም። ሃሌሉያ። ይሄ አንደኛው አማራጭ እውነት ነው። ይሄ ተፈጥሮ እውነት የሚባለው በፍጥረት ሕጎች የተደነገገው ስህተት ሳይሆን ውሱን ነው። ውሱን እውነት ስለሆነ እምነታችንን ልንመሰርትበት፣ ሕይወታችንን ልንቃኝበት አይገባም። በዕለት ዕለት ምልልሳችን እናከብረዋለን። ነገር ግን የተፈጥሮ እውነት የፍጥረት የተፈጥሮ ሕግጋት የፍጥረት ሕግጋት የተፈጥሮ እውነት በእኔና በእናንተ የህይወት አቅጣጫና እርምጃ ላይ የመጨረሻ ድምፅ ግን አይሆኑም። ኢየሱስ ያድናል። ሁለተኛው የግል እውነት፣ ይሄ የኔ እይታ ወይም private personal truth የምንለው ሌላው አማራጭ እውነት። እዚህ ላይ አንድ ስዕል ታያላችሁ። ሁለቱም ሰዎች በጣም popular የሰዎች የእውነትን relativity፣ የእውነትን አንጻራዊነት፣ እውነት እንደየግለሰቡ ይወሰናል የሚለውን የዘመኑን የድህረ ዘመናዊነት ፍልስፍና አሳላጭ ምሳሌ ነው ይሄ። እዚች ጋር ጸጉሩ መለጥ ያለው መሌ እና በዛ side አፍሮ እኔ አንድ አይነት ቁጥር ነው እያዩ ያሉት። ይሄኛው እየተናገረ ያለው ምንድን ነው የሚለው? በዚህ side ያለው ንገሩኛ። ያኛውስ ታዲያ? ለዚህኛው ይሄ መሬት ላይ የተጻፈው ቁጥር ለዚህኛው 6 ነው፣ ለዚያኛው 9 ነው። ስለዚህ የእውነት ቁጥሩ ስንት ነው? በእውነት ቁጥሩ ስንት ነው? አቶ መላጣውን ስትጠይቁት፣ ይቅርታ ወንዴ፣ 6 ይላችኋል። ያኛውን ስትጠይቁት ደግሞ 9 ይላችኋል። አሁን እኮ በእንደዚህ አይነት ሁኔታ፣ አሁን በዚህ አይነት እኮ አንጻራዊ የእውነት ምልከታ፣ የግል እውነታ እኮ አንድነትን ልንፈጥር እንሞክራለን፣ ስምምነትን፣ tolerance ምናምን እንላለን። ነገር ግን ይሄ ቁጥር 9ም 6ም ሊሆን አይችልም፣ ሊሆን አይችልም። አንዳንድ ጊዜ ከእግዚአብሔር እውነት አማራጭ አድርገን የምናስቀምጠው የኔ እውነት የምንለው private personal truth የምንለው ነው። ይሄ ለእኔ እውነት ነው። ስለዚህ ሄደህ ወደ እግዚአብሔር የሚደረስበት አሁን በጣም እየደበዘዘ ያለ፣ ከጥቂት ዓመት በኋላ የእግዚአብሔር ንቅናቄ የመንፈስ ቅዱስ revival መጥቶ የዓለምን structure shake ካላረገው ከጥቂት ዓመታት በኋላ ቤተ ክርስቲያን መድረክ ላይ የማንሰማው አደገኛ ነገር ቢኖር ሐዋርያት ሥራ ምዕራፍ 4 ላይ ያለው ቃል ነው። እንድንበት ዘንድ ከፀሐይ በታች የተሰጠ ሌላ ስም የለም የሚለው። ምክንያቱም አሁን መቻቻል፣ ሁሉም የየራሱ እውነት አለው፣ 9ም 6ም ነው መሬት ላይ ያለው ነገር በሚለው፣ ወደ አብ የሚያደርሰው ብቸኛ መንገድ ኢየሱስ ነው የሚለው፣ መጽሐፍ ቅዱስ ስለ ክርስትና አብይ እውነቶች የደነገጋቸው አስተምህሮች እንደ አስተያየት ነው በሚለው በድህረ ዘመናዊነት ፍልስፍና በተቃኘ ትውልድ መካከል ዛሬ ወጣቶቻችሁን አነጋግሯቸው። ለሱ ከመሰለው አሁን ይሄንን it's very justifiable, reasonable ለዚህ በድህረ ዘመናዊነት ለታሰረው ትውልድ በቃ tolerate አድርገው 6 ነው ብሏል፣ 6 ነው። እንዲያውም አንዳንዴ እስቲ እሱ ቦታ ሆነህ ተመልከተው ትባላለህ። እሱ ቦታ ሆነህ ተመልከተው። እሱ ቦታ ሆነህ ብትመለከተው የተጻፈውን ልትለውጠው አትችልም። የእሱን እውነት ትጋራ ይሆናል እንጂ እውነተኛውን እውነት እሱ ቦታ ስለመጣ ልታገኘው አትችልም። አይ እሱም እንዲህ ነው የሚያምነው፣ ያም በቃ እሱም 9 አለ፣ ያም 6 አለ። ችግሩ እኮ የሚፈጠረው ወደ ተግባር ሲመጣ ነው። ለምሳሌ ሁለቱ የአንድ ሱቅ ባለቤቶች ቢሆኑና መሬት ላይ የተጻፈውን ብር ለሴትየዋ ስጣት ቢባል ይሄኛው ስንት ሊሰጥ ነው? ያኛው ስንት ሊሰጥ ነው? እዚህ ላይ እኮ ነው አደጋ የሚፈጠረው። አንዱ 6 ሊሰጥ፣ አንዱ 9፣ አረ 6 ነው የሚሰጣት፣ 9 ነው የሚሰጣት፣ 6 ነው የሚሰጣት። ወደ ተግባራዊ ነገር ሲገባ እነዚህ አማራጭ እውነቶች conflict ይፈጥራሉ። ማህበረሰባዊ ግጭት፣ ቤተክርስቲያናዊ ግጭት፣ ቤተሰባዊ ግጭት የሚመጣው መሬቷ ላይ የተጻፈችውን ቁጥር ሚስት በዚህ ሆና ስታይ፣ ባል በዚያ ሆኖ ሲያይ፣ በቃ 6 ስጠው፣ 9 ስጠው፣ ትዳሩ ይበጠበጣል፣ አገልግሎት ይበጠበጣል፣ አገር ይበጠበጣል። ዛሬ አንዱ በዚህ side ሆኖ post ያደርግልሃል፣ ሌላኛው በዛ side ሆኖ post ያደርግልሃል የየራሱን እውነት። ኢየሱስ እንዲህ አላቸው፣ ሉቃስ ወንጌል ምዕራፍ 9 ቁጥር 10፣ ለብቻቸውም ሲጸልዩ፣ ለብቻው ሲጸልይ ደቀ መዛሙርት ከእርሱ ጋር ነበሩና ሕዝቡ እኔ ማን እንደሆንኩ ይላሉ አለ ብሎ ጠየቃቸው። እነርሱም መልሰው መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይላሉ አሉት ይላል። እያንዳንዱ ሰው ስለ ኢየሱስ የሚለው አለ። አሁን በእኛ ዘመን ቢሆን ለመቻቻል ስንል ለአንድነትና ለቅዱሳን ህብረት ስንል፣ ለቤተ ክርስቲያን አንድነት ስንል ኢየሱስን መጥምቁ ዮሐንስ የሚለውም፣ መቼም መጥምቁ ዮሐንስስ ክፉ ሰው አይደለም። ኤልያስም ለሚለው፣ ከነቢያት አንዱም ለሚለው እንደየአቋሙ ተቀብለነው እንኑር ትላለህ። በሌላም የህይወት መስተጋብር ግን ኢየሱስ መጥምቁ ዮሐንስም ኤልያስም ኤርሚያስም ዘካርያስም ሊሆን ይችላል ወይ? ደግሞ የኢየሱስ ማንነት ግንዛቤ መዛባት ደግሞ የቤተ ክርስቲያን መሰረት መናወጥ ነው። ምክንያቱም በሱ ማንነት መገለጥ ላይ ነው በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ ያለው። So መጥምቁ ዮሐንስ ብሎ ኢየሱስን የተረዳ ሰው ቤተ ክርስቲያኑ የሚመሰረተው በመጥምቁ ዮሐንስ የኢየሱስ መረዳት ላይ ነው። ስለዚህ ቤተ ክርስቲያኒቷ የምትገልጠው የመጥምቁ ዮሐንስን መረዳት፣ የመጥምቁ ዮሐንስን ቅባት ነው። ኤልያስ ካልከው ያው ነው፣ ኤርሚያስ ካልከው ያው ነው። እናንተ ስለ እኔ ማን ትላላችሁ አለ። ጴጥሮስ ተናገረ። አንተ ጴጥሮስም መልሶ ከእግዚአብሔር የተቀባህ ነህ አለው። መልሶ ኢየሱስ ምን አለው? ይሄንን ስጋና ደም አልገለጠልህም፣ በሰማይ ያለው እግዚአብሔር የአባቴ መንፈስ ገለጠልህ አለው። እግዚአብሔር የተመሰገነ ይሁን። አሜን። እስቲ አሜን በሉ በደንብ። ሃሌሉያ። አሁንም የእግዚአብሔር መንፈስ የሚሰጠው መገለጥ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 12 እንደሚናገረው በመጽሐፍ ያለውን ትንቢት ሰዎች፣ ቅዱሳን ሰዎች፣ ትንቢት በገዛ ፈቃድ በሰዎች ፈቃድ አልመጣም ይላል። ነገር ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉት። So ጴጥሮስ ስለ ኢየሱስ የተናገረው መጽሐፍ ላይ የተጻፉ ጽሁፎች ከነቢያት የተጻፉት በራሳቸው ግንዛቤ በዚህ side በዛ side ቆመው ሳይሆን ከመንፈስ ቅዱስ እንደተነዱት ጻፉት። That's why this is the ultimate check of reality። የእውነታ ማረጋገጫ መጽሐፍ ቅዱስ ነው። አሜን። እኔ እኮ እኔ ቦታ ሆነ ብታየው፣ አንተ ቦታ ሆኜ ባየው የእውነትን እውነትነት ልለውጠው አልችልም። አንተ 6 እኔ 9 እያልኩ ተቻችለን መኖር አንችልም። ማለት ትክክል ነህ ብዬ መኖር አልችልም። ምን ብዬ ልኖር እችላለሁ መሰለ? 9 በማለት ተሳስተሃል ብዬ ልኖር እችላለሁ። አንተም 6 በማለት ተሳስተሃል ብለህ ልትኖር ትችላለህ፣ ከቻልክ ከተሳሳተ ሰው ጋር መኖር። ግን የአንተም እውነት ነው የኔም እውነት ነው ብዬ መሬት ላይ በተጻፈ አንድ ቁጥር ተቻችሎ መኖር አይቻልም። አሁን ግን የዚህ ዓለም መንፈስ በዚህ ነገር ስለተመታ ለእውነት መቆም አደጋ ሆኗል። ሁሉንም ለማስደሰት፣ ሁሉንም ትክክል ለማስመሰል የሚደረገው ጥረት ዛሬ ቅድም ያየነው እውነትን በአመፃ የከለከሉ፣ እውነትን በውሸት የለወጡ፣ ለማይረባ አእምሮ አልፎ መሰጠት ለእግዚአብሔርም ቁጣ መታጨት ምክንያት ይሆናል። የግል እውነት በራሳችን ግንዛቤ፣ እውቀት፣ ልምድና ልምምድ የተወሰነ ነው። የግል እውነት በራሳችን ግንዛቤ፣ እውቀት፣ ልምድ እና ልምምድ ማለት በራሳችን position የቱ ጋር ነው የቆምከው ነው። በእውቀት የቱ ጋር ነው የቆምከው? በልምምድህ፣ በግንዛቤ፣ በልምድህ የቱ ጋር ነው የቆምከው? ከዚያ ከአንተ vantage point፣ ከአንተ የቆምክበት ስፍራ አንጻር ይሄ ነገር ይሄ ነው፣ እውነቱ ይሄ ነው፣ ስለዚህ ነገር ልትል ነው ማለት ነው። የግል እውነት የኔ እይታ ሁለቱም ሰዎች ከራሳቸው ስፍራ ሲመለከቱ ትክክል ይመስላሉ። ስለዚህ እውነት ለእያንዳንዱ ሰው ግንዛቤ ዳኝነት የተሰጠ ነው ማለት ነው አይደለም? መልስ የሚሰጠኝ እውነት አሁን ባየን ሁኔታ ይሄኛውም 9 ይላል፣ ያም 6 ይላል። ስለዚህ እውነት ለእያንዳንዱ ሰው ግንዛቤ ዳኝነት የተሰጠ ነው ማለት ነው። እኔ አይደለም ብዬ መልሻለሁ። እናንተስ? ታዲያ ትክክለኛ የእውነትን ግንዛቤ የሚዳኘው ምንድን ነው? ቁጥሩን የጻፈው አካል ነው። ማን ነው ቁጥሩን የጻፈው? ጠይቅ። መሌ ከሆነ መሌ ምንድን ነው የጻፍከው? እዚህ ላይ 6 ነው 9 ነው የጻፍከው? በቃ የጻፈው ማን ነው? መሌ ነው። እኔ እዚህ ጋር 9 ልበል፣ የራሴ ጉዳይ። እኔ 6 ብዬ ትክክል እውነተኛ ስለሆንኩ ትክክል ስለሆንኩ እውነተኛ አይደለም የሆንኩት፣ ከእውነቱ ጋር ተስማማው። መልአኩ እዚህ መሬት ላይ የጻፍከው ቁጥር ስንት ነው? ንገረኛ፣ ስንት ነው? ስለዚህ 9 የሚለው በዚህ ጋር ያለው ሉጫው ሰውዬ ለሱ 9 ነው። ለዚህ ነው መጽሐፍ ቅዱስ እኮ ገላትያ ምዕራፍ 4 ቁጥር 30 ነገር ግን መጽሐፍ ምን ይላል? ነገር ግን መጽሐፍ ምን ይላል? የጻፈው ስለዚህ ነገር አይ እኔ ሄጄ እንዳየሁት፣ እኔ ቁጭ ብዬ እንዳደመጥኩት ይሄ ነገር እንዲህ ነው ሲልህ የሱ ግንዛቤ ነው። ነገር ግን እሱ ሄጄ እንዳየሁት፣ ተቀምጬ እንደሰማሁት፣ ነክቼ እንዳስሼ ምናምን በሚለው ነገር እንዳለህ ይዘህ አትውጠው። ለዚህ ነው እንደ ቤሪያ ሰዎች ጳውሎስ ይናገራል። የቤሪያ ሰዎች መጽሐፍትን እየመረመሩ እንዲህ ይላሉ፣ ጳውሎስ የሚለው እውነት ይሆንን እያሉ መጽሐፍትን ይመረምሩ ነበር ይላል። በልበ ሰፊነት ይሰማሉ። ልበ ሰፊ ስለሆኑ ግን የተገኘውን ሁሉ አይውጡ። መጽሐፍ ምን ይላል? እስኪ እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ዛሬ አንድ challenge አለኝ። እርግጠኛ ነኝ ከዚህ ስትወጡ የምርጦች ሰዎች ቤተክርስቲያን አገልጋይ መሪ ማህበር ሳትሆኑ ቲቪ ከፍቶ ማያ የለም፣ የማናየው የቲቪ ፕሮግራም የለም፣ የማንሰማው ጉግል የማናረገው መጽሐፍ የለም፣ የማናነበው፣ የማንሰማው፣ የማናየው ዩቲዩብ ቪዲዮ ምናምን የለም። ዓለም በርዕስ ነው የምንገባው። በርዕስ እንገባለን። ተናጋሪው ማን ይሁን ምን ይሁን ሳናቅ በርዕሱ የሚለውን ነገር እንሰማለን፣ እናያለን፣ እንላለን። ነገር ግን ከዛ እንሰማለን፣ ምስክርነት እንሰማለን። ከራሱ side ሰው ስለዛ ነገር ስለዛ ሁኔታ የሚናገረውን እናያለን። ከዛ በኋላ እውነት ነው እንላለን። እውነት ነው ያልነው ነገር ደግሞ consequence አለው፣ መዘዝ አለው። ምክንያቱም እውነት ነው ብለው ባመንከው ነገር አቅጣጫህን ትወስናለህ፣ አይደለም? አቅጣጫህን ትቃኛለህ፣ ውሳኔህን ትመሰርታለህ። አይምሰላችሁ፣ እውነት መስሎ በታየህ ነገር አይ እውነት ነው ብለህ አትሄድም። እውነት መስሎ በተሰማህ ነገር ይሄ ሰውዬ አሁን ቅድም እንዳልኳችሁ ብር ስጥ ሲባል፣ የተጻፈውን ብር ስጥ ሲባል ያኛው 9 ብር ነው አውጥቶ የሚሰጠው። እየታየው ነው፣ 9 ቁጥር እየታየው። ነገር ግን በጌታ በኢየሱስ ስም ከግል እውነት አርነት የሚያወጣ የቤሪያ ሰዎች መንፈስ በኢየሱስ ስም ያግኘን። መጽሐፍትን እየመረመሩ እውነት ይሆንን? ነገር ግን መጽሐፍ ምን ይላል? I don't care about you. God doesn't care about your perception. እውነት ከመጽሐፉ ጋር የተናበበ ነው። 9ም 6ም ሊሆን አይችልም። ሃሌሉያ። ሶስተኛው የመረጃና የማስረጃ እውነት የሚባለው ነው። የመረጃና የማስረጃ እውነት፣ ይሄ በመረጃና በማስረጃ የተረጋገጠ የምንለው እውነት ነው። በሳይንስ፣ በአይን፣ በመዳሰስ፣ በመንካት፣ በተጨባጭ መረጃና ማስረጃ የተረጋገጠ የሚባል እውነት ነው ይሄ እውነት። ይሄም ሌላው አማራጭ እውነት ነው። አይቻለሁ፣ ሰምቻለሁ፣ ነክቻለሁ፣ ዳስሻለሁ፣ አጥንቻለሁ፣ መርምሬያለሁ፣ መዝኛለሁ፣ በራሳችን ፋክልቲ ማለት ነው፣ በራሳችን ነገር ከቃሉ ውጪ ማለት ነው ብለን የምንለው እውነት ነው። የመረጃና ማስረጃ እውነት ወገኖቼ በአቅራቢው አጀንዳ የሚቃኝ ሊሆን ይችላል። የመረጃና የማስረጃ እውነት አደጋው ይሄን እውነት ባቀረበው አካል አጀንዳ የመቃኘት አደጋ ስላለው መረጃና ማስረጃው ከእውነተኛው ትርክት የተወለደ ሳይሆን ያን የመረጃ እውነት አቅራቢው በራሱ አጀንዳ ሊቃኘው ይችላል። አሁን ይህን ምስል ታዩታላችሁ። መሌ ምን እየተደረገ ነው እዚህ ላይ? ሊወጋው ነው አይደለም? ስለዚህ አንተ ከስር ምን comment ትጽፋለህ? ሰው መውጋት ይቅር። በዚህ በአንተ ግራ በኩል አይደለም፣ በግራ በኩል ያሉ ሰዎች በቀኝ በኩል ያሉትን ምስኪኖች እየወጉ ነው፣ መውጋት ይቁም ብለህ ትጽፋለህ፣ comment ታደርጋለህ። አሁን ስታየው ማነው ወጊው? ማነው ተወጊው? አሁን እኮ አንተ አይቻለሁ፣ በቲቪ አይቻለሁ፣ ሲመሰከር ሰምቻለሁ፣ አይቻለሁ። እዚህ ጋር ካሜራው ላይ የቆመው ሰውዬ እዛች ጋር zoom ካረገ በሱ አጀንዳ በቃ አሁን በግራ ያሉ ሰዎች በቀኝ ያሉትን ሰዎች እየወጉ ነው ማለት ከፈለገ መረጃና ማስረጃ ከ reality አይመነጭም፣ ከአቅራቢው አጀንዳ ይመነጫል። ዛሬ አገር የሚተራመሰው በዚህ አይደለም ወይ? ከእውነታ ጋር correspond ያደረገ እውነት ሳይሆን ከአቅራቢው አጀንዳ ጋር የተጣጣመ የመረጃና የማስረጃ በቃ አይቻ በቲቪ እኔ አይቻ ምን ነካ? እኔ እኮ ማታ ቁጭ ብዬ በቲቪ አይቻለሁ ሊወጋው እንዲህ ተንደርድሮ እንኳን አሁን editing ምን እንግት ባለበት በቲቪ የምናየውን ታምራት ሁሉ እናምናለን፣ ፈውስ ሁሉ እናምናለን፣ deliverance ሁሉ እናምናለን፣ ሁሉን ነገር እናምናለን፣ ዜና እናምናለን፣ ትርክቶች እናምናለን። ነገር ግን የመረጃና የማስረጃ እውነት እምነት የሚመሰረትበት ህይወት የሚቃኝበት እውነት ሊሆን አይችልም። ለዚህ ነው ዛሬ በቤተ ክርስቲያን ይሁን በውጩ ዓለም በአቅራቢው አጀንዳ በተቃኙ መረጃና ማስረጃዎች ነው የምንደረሰው። ወደሚፈለገው አቅጣጫ እንድናመራ፣ የሚፈለገውን ውሳኔ እንድንወስን፣ በሚፈለገው ገደብ ውስጥ እስራት ውስጥ እንድንገኝ እንዲህ ይቃኛል። እግዚአብሔር በኢየሱስ ስም አርነት ያውጣን። በቃ አይመስለንም፣ እኛ አይመስለንም። መረጃና ማስረጃ የቀረበላቸው ነገሮች ሁሉ እውነት ይመስሉናል። መረጃና ማስረጃ የቀረበላቸው ነገሮች ሁሉ እውነት አይደሉም። እኔ እንዲተላለፍ የምፈልገውን አጀንዳ ቃኝቼ እነዚያን መረጃና ማስረጃዎች ማቅረብ እችላለሁ። So እንዴት የእምነታችን መሰረት የህይወታችን አቅጣጫ ውሳኔ ቅኝት እናደርገዋለን የመረጃና የማስረጃን እውነት? እንዲያውም እኮ ወጌ የተባለው ምንድን ነው? ሯጭ እኮ ነው፣ አምላጭ ነው። አጥቂ የተባለው ተጠቂ እኮ ነው። እንዴ ራቅ ብለህ ስታየው ግን እዚህ ሜዳው ላይ ሁለተኛው ምስል ሜዳ ላይ የሚደረገውን ነገር፣ ሜዳ ላይ የሆነውን፣ መድረክ ላይ የሆነውን፣ እዚህና እዛ ቦታ የሆነውን ነገር እውነቱን ማስረጃና መረጃ ብሎ የሚያቀርብልህ ካሜራ የያዘው ሰውዬ ነው አጀንዳው። እኔ እዚህ ጋር የቆምኩት ሰባኪው መረጃና ማስረጃውን በአጀንዳ ቃኝቼ ላቀርብልህ እችላለሁ። ስለዚህ ነው እውነተኛው እውነት የእግዚአብሔር እውነት no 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 ፓስተር፣ ይህን መረጃና ማስረጃ ስላቀረብክ እምነቴን በሱ ላይ አልመሰርትም፣ ህይወቴንም በዚህ አቅጣጫ በዚያ አልቃኝም። ነገር ግን አሁን ስላልከው ነገር የእግዚአብሔር ቃል ምን ይላል፣ መንፈስ ቅዱስ ምን ይላል ብዬ በእውነተኛው እውነት እመዝነውና ያን ጊዜ እምነቴን በዛ ላይ መሰርታለሁ። አሁን እኮ እችኛዋን ያየ ሰው በግራ በኩል የቆመው ሰውዬ በቀኝ የቆመውን ሰውዬ እያጠቃው ነው ብሎ ያምንና እውነት አድርጎ ይቀበለውና ስለዚህ በግራ የቆሙትን ሰዎች አጥቃ ከተባለ ያጠቃል። አይደለም እንዴ? በቀኝ የቆሙትን ሰዎች ደግፍ ከተባለ ይደግፋል። ግን ጥቃቱም ድጋፉም ትክክል አይደለም። በአቅራቢው አጀንዳ በተቃኘ እውነት ነው ውሳኔውን የወሰነው፣ አቅጣጫውን የቃኘ። ዛሬ ከእግዚአብሔር ጋር ባለን መስተጋብር ተውት። ሌላው እምነታችን የሚወሰነው በቲቪ በምናየው ነገር አይደል እንዴ? ምንም እኮ ጥያቄ የለው። በቲቪ የምናያቸው ነገሮች ሁሉ ስህተቶች ናቸው ማለት አይደለም።
የሚቀርቡት መረጃና ማስረጃዎች ሁሉ ትክክል ያልሆኑ ናቸው ማለት አይደለም። ነገር ግን we should have enough spiritual sense፣ ነገር ግን በቂ መንፈሳዊ ብስለት ሊኖረን ያስፈልጋል። ከመረጃና ማስረጃ ማረጋገጫ ባሻገር የእግዚአብሔር ቃል ያረጋግጣል ወይ ብለን። ሃሌሉያ! ኢየሱስ ያድናል። ይህ አማራጭ እውነት በዚህ ከተገደብን ደግሞ ይህ አማራጭ እውነት እግዚአብሔርን የምናምንበትን መጠንም ይገድበዋል። እግዚአብሔር እንዲህ ይላል፣ ነፋስ አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ እናንተ ከብቶቻችሁም እንስሶቻችሁም ትጠጣላችሁ። አንዳንድ ጊዜ መረጃ ያላየንበት የእግዚአብሔር ንግርት ስህተት ይመስለናል። ነገር ግን የእግዚአብሔር እውነት የመረጃም የማስረጃም ጥገኛ አይደለም። ዝናብ አታይም፣ ማነው? ዝናብ አታይም፣ ነፋስ አታይም፣ ዝናብም አታዩም። ንፋስ ደመና ሳታይ ውሃ ቢመጣ እኮ ችግር የለው። ዝናብም አታይም፣ ግን ይህ ሸለቆ ውሃ ይሞላል። ሃሌሉያ! ኢየሱስ ያድናል። አሜን። እስቲ ሁላችንም በእግሮቻችን እንቆማለን። አራተኛው እውነት የመጨረሻ ብዙም ስላልሆነ እንግዲህ እና የመረጃና የማስረጃ እውነት ተለዋዋጭ የሆነ ፍጹም ያልሆነ ስለሆነ የእምነት መሰረት ሊሆን አይችልም። የመጨረሻው የብዙሃን እውነት ወይም ደግሞ popular truth፣ ብዙዎች የሚስማሙበትና የሚቀበሉት፣ በተለይ በዚህ ዘመን እውነት በብዛት ሆኗል። አንድን ነገር ብዙዎች ስለተቀበሉት እውነት አይሆንም፣ ስላልተቀበሉትም ሐሰት አይሆንም። በአንድ ጉዳይ፣ በአንድ ነገር፣ በአንድ አሰራር፣ በአንድ አስተምህሮ፣ በአንድ አመለካከት ብዙዎች መስማማታቸው እውነት አያረገውም። ይሄ ሁሉ ሰው ሊያብድ ይችላል፣ ሊያብድ ይችላል። ሮሜ 3:12 ሁሉ ተሳስተዋል፣ በአንድነትም የማይጠቅም ሆኗል። Period. Mass delusion ውስጥ ሊገባ ይችላል። ይሄ ሁሉ እንዲህ፣ ይሄ ሁሉ ሊሳሳት ይችላል። ሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ የእውነትን ቃል ሲገዳደሩት እኛም አለ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ልማዶች ይናገራሉ አሉ። ሐዋርያቱ የሚናገሩት ልማዶች የወንጌል እውነትን ነው፣ የእግዚአብሔር እውነትን ነው። ያን እውነት የተኩበት የገፉበት አማራጭ እውነት እኛ ሮሜዎች ሆነን የባህላችን የተቃኘ ነው። የብዙሃን እውነት ሮማዊነታችን አይፈቅደውም። አንዳንዴ በጊዜው መንፈስ የተቃኘ የዘመኑ መንፈስ ከጊዜው መንፈስ የተነሳ ብዙዎች ይቀበሉታል። ማቴዎስ ወንጌል ምዕራፍ 7 ቁጥር 13 ምን ይላል? በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ ነው፣ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው ይላል። የብዙዎች በአንድ ነገር መስማማት እውነተኛነትን ሳይሆን የሚያረጋግጠው ቀላልነትን ነው። አሁን በዘመናችን እንዳለው ታላቅ ቅናሽ ክርስትና ማለት ነው። አትጸልይም፣ ይጸለይልሃል፣ ትሳካለህ። አትሰራም፣ ትንሽ ትሰጣለህ፣ ብዙ ትባረካለህ። አትሰራም ግን ታላቅ ቅናሽ ክርስትና፣ ይሄ sale የወጣ ክርስትና። አትጸልይም፣ አታነብም፣ አትተጋም። አንድ ሰው እጁን ይጭንብሃል፣ 6 ጋሎን ዘይት ያፈስብሃል፣ ነብይ ሆነህ ትበቅላለህ። ታላቅ ቅናሽ ክርስትና አለ እኮ። ወደ ጥፋት የሚወስደው ማን ሰፊ መንገዱም ትልቅ ነው። Convenient ነው። Convenient truth ነው። ቀላል ነው። ስለዚህ ብዙዎች የሚቀበሉት እውነት ስለሆነ ሳይሆን ቀላል ስለሆነ ሊሆን ይችላል። ሌላውም የህይወት ጉዳይ። ስለዚህ እግዚአብሔር ከነዚህ አራት አማራጭ እውነቶች ይጠብቀን። አሜን። እስቲ ቁጭ በሉና ፌስቡክ ላይም live አለ። ቁጭ ብላችሁ ህይወቴ፣ እምነቴ የተመሰረተው፣ የህይወቴ አቅጣጫ የተቃኘው፣ አመለካከቴ አድማስ የታሰረው በየቱ እውነት ነው በሉ እስቲ።
የሚቀጥለው ሳምንት እንደ ጌታ ፈቃድ ይህን መልእክት ከዘጋን አምስቱ የእግዚአብሔር እውነት መለያዎች ምን በጣም ቁልፍ ነገሮች ናቸው። እኔ ለሕይወት የጠቀሙኝ ናቸው። አምስቱ የእውነተኛ እውነት የእግዚአብሔር እውነት መለያዎች መመዘኛዎች ምንድን ናቸው? እጆች ከፍ ይላሉ። እስቲ ለሕይወታችን፣ ለአገልግሎታችን፣ ለምድራችን እንጸልይ። እነዚህ ነገሮች ወገኖቼ አገር እያመሱ ያሉ ነገሮች እነዚህ ናቸው። የብዙሃን እውነት ይሄ ሁሉ ሰውማ ሊሳሳት አይችልም፣ ይሄ ሁሉ ሰውማ ልንል አንችልም። ጥቂትም ሰው ጋር መሳሳት አለ፣ ብዙም ጋር ጥቂት ሆነ ብዙ ሆነ የእውነትን እውነተኛነት አንመዝንበትም። ሁሉ ተሳስተዋል እኮ ይላል። ሁሉ ተሳስተዋል። አንዳንድ ጊዜ ግን ከሁሉ ስንወጣ ትንሽ ችግር ስላለ ከእግዚአብሔር ጋር ያለን የእምነት መስተጋብር በብዙሃኑ ሊቃኝ ይጀምራል። የመረጃና የማስረጃ እውነት ሕይወት እያበላሸ፣ ትዳር እያበላሸ፣ ቤተክርስቲያን እያበላሸ እጆቻችን ከፍ እናደርጋለን። እኔ አንድ ጊዜ ምን ገጠመኝ፣ ቆየት ብሏል። አንድ ሰው መጥቶ ስለ አገልግሎት አሰራር ምክር ቢጤ ለገሰኝ እና ከሆነ ቦታ ከሆነ ነገር አይቶ ነው የመጣውና እንዲህ ሲደረግ እንዲህ ይደረጋል፣ አገልግሎት እንዲህ ሲሆን እንደዚህ ይሆናል። የሚገርመው እሱ በመረጃና በማስረጃ ይዞት የመጣው ለአገልግሎት ጠቀሜታ አለው ያለው እውነት እኔ ያንን አካል ያንን ነገር በግል አውቀዋለሁና በግልም አይቼዋለሁና ክፍተቱን ስህተትነቱን አውቃለሁ። ነገር ግን የአገልግሎት አቅጣጫ የአገልግሎት ሂደት በዚህ መቃኘት አለበት የሚለው ምክረ ሐሳብ ማስረጃውን ማረጋገጫው ይሄንን አሁን የምልህን ነገር እከሌ ተጠቅሞበት እንዲህ አድርጎት አገልግሎቱ እንዲህ ሆኗል የሚለው የውጤታማነት መረጃና ማስረጃ ነበር። እኔ ደግሞ መረጃ ስለመጣ አካል በጥልቅ አውቃለሁ፣ በደንብ አውቃለሁ። እና ምን ያህል መረጃና ማስረጃ ላገኘንበት እውነት እንደምንሸነፍ ያስተዋልኩበት ነገር ነው። እጆች ከፍ ይበሉ። በሕይወታችሁ ምክረ ሐሳቦች ይመጣሉ፣ በማስረጃ የተደገፉ፣ በመረጃ የተደገፉ። ወደ እግዚአብሔር እውነት ነው። ማስረጃና መረጃ የእውነት ማረጋገጫ አይሆኑም። እግዚአብሔር ነው የእውነት ማረጋገጫ። እጆቻችንን ከፍ አድርገን እንጸልያለን። እግዚአብሔር አባት ሆይ ንገሩት፣ ጌታ ሆይ ከግል እውነት ከተፈጥሮ እውነት መወሰን፣ ከግል እውነት መወሰን፣ ከመረጃ ማስረጃ እውነት መወሰን፣ ከብዙሃን እውነት መወሰን ጠብቀኝ በሉት። እጆች ከፍ ይበሉ። ወገኖቼ እኔ እንደ እግዚአብሔር ሰው አንድ ምክር መክራችኋለሁ። ወደ እግዚአብሔር እውነት እንመለስ እባካችሁ።